ራሷን ማዳን ከፈለገች፣ ራሷን መጠበቅ ከፈለገች፣ ራሷን ለራሷ ማድረግ ከፈለገች ብቻዋን ትቀራለች። እሱ ግን ሲመጣ እዚህ ተቀመጥ፣ እኔ ነኝ የምለው ራሴ፣ እኔ ራሴ አስተናግደዋለሁ አለ። ትልቅ እድል። የኛ ብርቅ የሚሆነው አሁን ያለን ነገር እዚህ ምድር ላይ ነው። ሰማይ ብርቅ አይደለም እሱ ነገር። እነዚህ ጠቢባን ግን ብዙዎችን ከኃጢአት የሚመልሱ በአባታቸው መንግሥት እንደ ከዋክብት ይደምቃሉ ይላል። ሃሌሉያ። በቅዱስ ቅባት ይቀባኛል በሉ እስኪ። ዳዊት እንደዚህ አለ፣ በአዲስ በትኩስ ዘይት ራሴን ይቀባል አለ። ከዛ ቀጥሎ ዓይኔ በጠላቶቼ ላይ ታያለች ደግሞ ትላላችሁ። የጠላቶቻችሁን ውርደት ታያላችሁ። እናንተ ከፍ ከፍ ትላላችሁ። የተቀባ ሰው ዕድል ፋንታ እሱ ነው። ይገዳደሩታል፣ አይወድቅም። ይፈትኑታል፣ አይሸነፍም። ድል ሁልጊዜ ከእሱ ጋር ይሆናል። የምናገረው ስለ እናንተ ነው፣ ዛሬ ስለምትቀቡ ማለቴ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለስሙ ይሁን። ክብር ለጌታ ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሁልጊዜ ድል በመንሳቱ በስፍራ ሁሉ ለሚያዞረን የእውቀቱንም ሽታ በእኛ ለሚገልጥ ይላል። ጌታ ስሙ ይባረክ። ላንብበው። ነገር ግን ይላል፣ ነገር ግን በክርስቶስ ሁል ጊዜ፣ መቼ? ድገሙት እስኪ እንደገና። ድል በመንሳቱ ለሚያዘረን። አማርኛው ደስ ይላል። ድል በመንሳቱ ማለት በሱ ማለት ነው። ሌሎቹን አላየዋቸውም። በአማርኛ ግን በጣም አሪፍ ነው። በሱ ድል ማለት ነው። እሱ የዛሬ 2000 ዓመት እርቃናቸውን አስቀርቷቸዋል፣ አሸንፏቸዋል፣ ድል ነስቶልናል። በዛ ድል መንሳቱ ጌታ ስሙ ይባረክ። ለሚያዞረኝ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። የእሱ የእውቀት ሽታ መድኃኒት ነው። እኛ አካባቢ የቡዳ መድኃኒት ተብሎ የሚያሸቱት ነገር አለ እና ሰውየው ይነቃል ለጊዜው። ይሄኛው ግን እውነተኛ ሽታ ነው። ጌታ ስሙ ይባረክ። ይህ ሽታ የሸተተው ሰው ለዘላለም በሕይወት ይኖራል። ኢየሱስ የሸተተው ሰው፣ የኢየሱስ መዓዛ የሸተተው፣ የኢየሱስ ሕይወት የሸተተው ያ ሰው ለዘላለም በሕይወት ይኖራል። ክብር ለጌታ ይሁን። ሸቷቸዋል። ያ የእውነት ሽታ፣ የኢየሱስ ሽታ ሸቷቸዋል። ሃሌሉያ። እንግዲያ ቤታችሁ ሕይወት ሕይወት ይሸታል። ክብር ለስሙ ይሁን። ደስ ያለው ሰው አለ በጌታ ዛሬ? አንድ ሶስት አራት ሰው እንኳን ለዚህ ቀን አበቃህ በሉት። ዛሬ እግዚአብሔር በትኩስ ዘይት ይቀባሃል። ጉልበትህ ይታደሳል። እምነትህ ይታደሳል። ነገር ይታደሳል። እንኳን ወደ ክብሩ አደባባይ በሰላም መጣህ። ከዛ ከምስክርነት ጋር ደግሞ ትመለሳላችሁ። ጌታ ስሙ ይባረክ። ሃሌሉያ። ተቀመጡ። ጌታ ይባርካችሁ። ምንድን ነው እኔ ሁሌ የምጸልየው ጸሎት አለ። የምጸልየው ምንድን ነው? አሁን ወደ ቤታችን የገባ የኢንተርኔት መስመር መስመሩም ይወስነዋል፣ ምንጩ ብቻ ሳይሆን። ምንጩ ጥሩ አቅም ቢኖረውም፣ ብዙ data ማስተላለፍ የሚችል ነገር subscribe ብታደርጉም፣ ወደ ቤታችሁ የዘረጉት መስመር ጤነኛ ካልሆነ ወይም ያን ያህል data ማስተላለፍ የማይችል፣ ለምሳሌ ድሮ copper ነበረ። እኛ የምንሰራበት ቦታ ኢንተርኔት ስራ የምንሰራ ነበር። Copper ነው። Copper በጣም resistance አለው እና ማስተላለፍ የሚችለው data በጣም ትንሽ ነው። ስለዚህ ምንም ይሁን ምን ከዛ limit አያልፍም። አቅርቦትም ቢኖር ወደ ቤታችን ያን አቅርቦት ይዞት የመጣው መስመር ውስን ነው፣ ገደብ አለው። ልክ እንደዚሁ ነው። ስለዚህ በኋላ ቆይቶ ደግሞ የ fiber optics መጣ። እሱ ደግሞ broadband የሚባለው ወደ ቤታችን እንዲገባ፣ ወደ ቢሮአችን እንዲገባ አደረገ። በአሁኑ ሰዓት ምን ያህል data እንደምናስተላልፍ፣ ምን ያህል upload download እንደምናደርግ ታውቃላችሁ። So መንፈሳዊውም ነገር እንደዛ ነው፣ እንደዛ ነው፣ እንደዛ ነው። ማለት አንዳንድ ጊዜ ሰዎች በእኛ ይወሰናሉ። በዘመኑ ትውልድ ነገሮች ይወሰናሉ። እግዚአብሔር ሉዓላዊ አምላክ ቢሆንም under his sovereignty ግን ደግሞ የእኛ ትንሽ የሆነ ፈቃድ የእግዚአብሔርን ፈቃድ ይከለክላል። የእግዚአብሔርን ፈቃድ ይከለክላል ማለት the most available የሆነ፣ በጣም ራሱን የሰጠ እና መተላለፊያ broadband ለመሆን፣ መስመር ለመሆን፣ ለ broadband መስመር ለመሆን የእግዚአብሔር የኃይል መጠን ያለ resistance እንዲተላለፍ የሚሆን ሰው ሲያገኝ እግዚአብሔር በደስታ በዛ ሰው ያልፋል። እንደዛ አይነት ሰዎች ናቸው ሽባዎች ሲተረተሩ፣ ዲዳዎች ሲናገሩ፣ አይነ ስውሮች ሲያዩ፣ ሰዎች በሁለትና በሶስት ቁጥር ሳይሆን በሺዎች በአስር ሺዎች ጌታን ሲቀበሉ፣ ትልቅ ተጽዕኖ በዓለም ላይ ሲመጣ የምናይባቸው ሰዎች የእግዚአብሔርን ኃይል በእግዚአብሔር ጸጋ ለማስተናገድ የቻሉ ሰዎች ናቸው። So ለዚህ ነገር ራሳችን ማስነሳት ይኖርብናል። እውነት ነው፣ የእግዚአብሔር ጸጋ ያስፈልገናል። መፈለግንም ማድረግንም በእኛ የሚሰራ እግዚአብሔር ነው። ግን በእኛ እንዲሰራ ደግሞ ትንሽ ፈቃድ ግን ይፈልጋል። Attention ማለት ነው። ለዛ ነው መጽሐፍ ቅዱስ የተጻፈው እንጂ አይጻፍልንም ነበር። እውቀት አግኝተን incline እንድናደርግ የእኛ inclination ወሳኝ ነው። በጣም በጣም ወሳኝ ነው። እግዚአብሔር ከዘላለም ዘመናት በፊት ለእኛ ስለወሰነ ብቻ አይደለም። ያ የወሰነው ውሳኔ በሕይወታችን መጥቶ እንዲፈጸም፣ ሰርቶ የጨረሰው ስራ ለሰዎች delivered እንዲሆን የሆነ ሰው ለሌላ ሰው ለመኖር መጨከን አለበት። የሆነ ሰው ለሌላ ትውልድ የራሱን ለመተው መጨከን አለበት። Real ደግሞ የህይወት value እሱ ነው። ለራሳችን አግብተን፣ ወልደን፣ ቤት ሰርተን፣ መኪና ነድተን፣ ስማችን ተጠርቶ ባለዝና ሆነን ማለፍ ህይወታችን ትልቅ አያደርገውም። ህይወታችን ትልቅ የሚሆነው ለምን ያህል ሰው በረከት ሆነናል፣ ለምን ያህል ሰው ደስታ ሆነናል፣ ለምን ያህል ሰው መጽናናት፣ መፈወስ ምክንያት አድርጎ እግዚአብሔር ተጠቅሞብናል፣ ምን ያህል ከእግዚአብሔር ጋር ሰርተናል የሚለው ነው። ስለዚህ በዚህ የቅባት ቀን ስታስቡ፣ ትናንት የወጣቶች ፕሮግራም ወጥቷል። እኔ ሙሉውን ተከታትየዋለሁ። Use Me የሚል መዝሙር እዚህ ከፍቼ ነበርና እንዲህን ሁሉ አድርጌያለሁ እንዲህ አልኩኝ እና እኔም አብሬ በጣም እጸልይ ነበረ። የዛ ትውልድ ጸሎት ነበረ። Use me as an instrument of blessing፣ እንደ በረከት መሳሪያ። ከዚህ የተሻለ በምድር ላይ እኔ ትልቅነት አለ ብዬ አላስብም። ትልቅነት ማለት ለራሳችሁ ሆናችሁ መሞት አይደለም። ትልቅነታችሁ ለምን ያህል ሰው ሆናችሁ የሚለውን ነው። ጌታ ኢየሱስ ይሄን በዮሐንስ ወንጌል ምዕራፍ 12 ቁጥር 24 ወይም 22 አካባቢ ተናግሮታል። ስለ ራሱ ሞትና ስለ ራሱ መነሳት ነው የሚናገረው። ምንድን ነው ያለው? እኔ ባልሞት እኔ ብቻ ሆኜ እቀራለሁ፣ እኔ ግን ብሞት ብዙ እንደኔ አይነት ሰዎች ይነሳሉ አይነት ነው የተናገረው። ምን አለ? የስንዴ ቅንጣት ካልወደቀችና ካልበሰበሰች በቀር ብቻዋን ትቀራለች። ማለት ራሷን ካልሰጠች ብዙ መሆን አትችልም። ራሷን ለመበስበስ ማለት ነው። አሳልፋ ካልሰጠች የስንዴ ቅንጣት ራሷን ማዳን ከፈለገች፣ ራሷን መጠበቅ ከፈለገች፣ ራሷን ለራሷ ማድረግ ከፈለገች ብቻዋን ትቀራለች። ብቻውን የቀረ ሰው ትንሽ ነው። ብዙ የሆነ ነው ታላቅ። ስንዴ ቅንጣት እንደዛ ከሆነች ጎተራ ትሞላለች። ስለዚህ ታላቅነት ለራሳችን መኖር አይደለም። ለራሳችን የራሳችን ራዕይ፣ የራሳችን የቤተሰብ፣ ከቤተሰብ የማያልፍ፣ ከልጅ ከሚስት የማያልፍ፣ ከትዳር የማያልፍ ህይወት ትልቅ ህይወት አይደለም። ትልቅ ህይወት አይደለም።
ለቅሶውም እሱ፣ ጸሎቱም እሱ፣ ነገሩም እሱ፣ ሀሳቡም እሱ፣ ምኞቱም እሱ፣ እቅዱም እሱ። ከዛ ችን ችን ሰርቼ ቤት ገዝቼ፣ ችን ችን ሰርቼ መኪና ገዝቼ፣ ችን ሰርቼ እዛ ሀገር ሄጄ፣ ይሄን ለብሼ፣ እንዲህ በልቼ፣ ልጄን አስተምሬ፣ ድሬ። ልክ ነው፣ ትልቅ ነው። እንደዚህ ለሚያስብ ሰው big ነው በጣም። ግን የእግዚአብሔርን በረከት ስታስተናግዱ ይሄ በጣም ትንሽ ይሆናል። በጣም ትንሽ ይሆናል። ስንቶቻችሁ እግዚአብሔር ሕዝብን መባረክ እንደሚፈልግ ታምናላችሁ? እምነቱ አላችሁ? እስኪ እጃችሁን ልመልከት። ስንት ሰው እግዚአብሔር ሰውን መባረክ ደስ ያሰኘዋል ብላችሁ ታምናላችሁ? በማን ነው የሚባርከው እግዚአብሔር? በሰው ነው የሚባርከው። በሰው ነው። አብርሃምን ሲጠራው የመጀመሪያ ጥሪው ንግግሩ እሱ ነው። እባርክሃለሁ፣ ለበረከት አደርግሃለሁ። So የአብርሃም ትልቅነት ለራሱ በሆነው መሆን ሳይሆን ለሌሎች በሆነው መሆን ነው። ለሌሎች በሆን መሆን ስለቻለ ነው አብርሃም ትልቅ የሆነው፣ ትልቅ የሆነው። ለሌሎች ስንል ደግሞ እግዚአብሔር ለሌሎች በያዘው ነገር ማለት ነው። እግዚአብሔር ለሌሎች ሰዎች በያዘው የእርሱ በጎ ፈቃድ፣ መልካም ፈቃድ፣ በዛ እኛ ለሌሎች ሰዎች መሆን ስንችል ያኔ በአባታችን መንግስት ከእናንተ ታናሽ የሆነው በአባቴ መንግስት ታላቅ ይሆናል ይላል። ያኔ የሰው ልጅ ሲመጣ ደግሞ ልክ እናንተ አሁን ሰውን እንደዛ ካገለገላችሁ፣ እዚያው የምታስተናግዱ፣ ለሰው ደስታ የምትኖሩ፣ ጎንበስ ቀና የምትሉ፣ የምትጸልዩ፣ የምትማልዱ፣ የምታለቅሱ፣ በእግዚአብሔር ፊት ስለ ሰው ደስታና ሰላም ሰው በማያችሁ ሁኔታ የምታነቡ ካላችሁ፣ ጌታ በመጣ ጊዜ እናንተን ደግሞ ራሱ ሲናገር እኔ አለ በመጣው ጊዜ ቆሜ አገለግለዋለሁ። እዚህ ተቀመጥ። አሁን እዚህ ሰው አላስቀመጣችሁ ይሆናል፣ ቦታ አልሰጣችሁ ይሆናል። እሱ ግን ሲመጣ እዚህ ተቀመጥ፣ እኔ ነኝ የምለው ራሴ፣ እኔ ራሴ አስተናግደዋለሁ አለ። ክብር ለጌታ ይሁን። አስቡት፣ እኔ ኢየሱስን ፊቱን ማየት እንኳን ይናፍቀኛል። እኔ ሁሌ ስጸልይ ጌታ ሆይ አንዴ ብቻ ወደፊቴ ዞረህ ፈገግ ካልክ እንኳን ይበቃኛል ነው የምለው። አይደለም ቆሞ አስተናግዶኝ የት እንደምገባ አላቅም ያን ቀን። ግን አንዴ እንኳን ዞር ብሎ just በቃ approve በሚያደርግ ፈገግታ welcome ካለኝ እንኳን በጣም ትልቅ መታደል ነው። እንኳን ቆሞ አስተናግዶኝ ማለት ነው። ግን ወደዛ glory እንዴት ነው የምንገባው? እንዳልኩት ለራሳችን በመኖር አይደለም። ለራሳችን በመኖር፣ ለራሳችን በማሰብ፣ ለራሳችን በመሞት አይሆንም። እንደዛ አይሆንም። ከአሁን በፊት አውርቻችኋለሁ ይመስለኛል። አንዳንድ ሰዎች እንደዚህ አይነቱን ነገር fanatic መሆን አድርገው ሊያስቡት ይችላሉ፣ ማወራውን ነገር አንዳንዱን። ግን መንፈሳዊ ነገር real ነው፣ እውነት ነው። መጽሐፍ ቅዱስ ላይ ተመዝግቦ ለምሳሌ አንድ አላዛር የሚባል ሰው ነበረ። አንድ ደግሞ ባለጠጋ ሰው። ማን ነው ሰውየው ባለጠጋው? የኛው መጽሐፍ አንዳንዱ ናቅ አድርጎት ስሙን አይጠራውም። ባለጸጋውን ስም ሳይጠራ ድሃውን አላዛር የሚሉት ድሃ ሰው ነበረ ብሎ ስሙን ይጠራል። ወንድሜ፣ እህቴ፣ ገንዘብ ስምን አያስጠራም በሰማይ። እዚህ ምድር ነው ስም የሚያስጠራው። አንድ ሰው ነበረ፣ ብዙ ቦታ ነው ያለው። አንድ ሰው ነበረ። ግን ድሃውን አላዛር ስሙን አላዛር የሚባል አንድ ድሃ ሰው ነበረ። አንድ ደግሞ ባለጸጋ ነበረ። ስሙ ማን ነው? It's not worth to mention it. ስማቸው በሱ ዘንድ የከበረ ነው ይላል መጽሐፍ ቅዱስ አይደለ? እስኪ ስንቶቻችን ስማችን በሱ ዘንድ ክቡር እንዲሆን እንፈልጋለን? ስለዚህ ምድራዊ ብልጽግና ስምን አያከብርም። ምድራዊ ስልጣን ስምን አያከብርም። ምድራዊ ክብር ስምን አያከብርም። በእግዚአብሔር ዘንድ ምንም mention ላንደረግ እንችላለን። ምንም። ግን ወደዚህ የመጣሁበት ምንድን ነው? መንፈሳዊ ዓለም real ስለሆነ ጌታ ኢየሱስ ምሳሌ አይደለም፣ የሚታወቅ ሰው ስም ነው የጠቀሰው እና አንዱ በዛ አንዱ በዚህ ነበሩ እና አላዛር በአባቱ ወይም በአብርሃም እቅፍ ነበረ፣ ያኛው ደግሞ በሲኦል ነበረ ይላል። So ጌታ ኢየሱስ ማየት ስለሚችል ያየውን ነው የተናገረው እና የሚያዩ ሰዎች ደግሞ አሉ በትክክልም። እና ከሚያዩ ሰዎች ውስጥ አንድ በጣም trust የማደርገው ዛሬ በአባቱ እቅፍ ያለ ሰው በጣም ብዙ ያያቸው ነገሮች አሉ እና ካያቸው ነገሮች ውስጥ አንደኛው ከአሁን በፊት ነግሬያችኋለሁ። ከዚህ ዓለም ሰዎች ወደ ዘላለማዊና ጸንቶ ወደሚኖረው ዓለም፣ ወደ ቋሚው ቤት ወይም ምድር ሲሸጋገሩ ያየው ነው። እና ብዙ አይነት ሰዎችን ነው ያየው። ጌታ ሲያሳየው ሁሉንም አይነት ሰው ነው። ከሃዲውንም፣ ሌባውንም፣ ውሸታሙንም፣ ታማኙንም፣ ብዙ አይነት varieties of people አለ። ያው ብዙ አይነት አሁን እኛ ጋር ያለው ማለት ነው። የፍልስፍና ሰው፣ atheist የሆነ፣ ዓለማዊ የሆነ፣ አስመሳይ የሆነ፣ ብዙ አይነት ትዕቢተኛ የሆነ፣ የሚገርማችሁ የሁሉም አይነት ተመዝግቧል አለ። በአንድ ጊዜ አይኑ ሲከፈት እና ሲያይ፣ ጌታ ሲያሳየው በዓለም ሁሉ በአንድ moment እኔ አሁን እዚህ ቆሜ በዚህ ሰዓት ወደዛኛው ዓለም የሚሻገር በጣም ብዙ ሕዝብ አለ። እና ከነዛ ውስጥ ነው የሚያሳየው ብዙ ሰው እና እንዴት እንደሚሻገሩ ማለት ነው። ሽግግራቸውን፣ የሁለቱን ዓለም፣ ሰውየው አልጋ ላይ ሆኖ ከዛኛው ዓለም family ው የሚሆነውን ሁሉንም ነገር ነው የሚያየው። Live ነው፣ vision ሳይሆን live ነው የሚያየው፣ ሁለቱንም ዓለም ማለት ነው። ባለፈው ዘመን የሆነውን እንዴት እንደሆነ ሳይሆን አሁን እየሆነ ያለውን ነው የሚያሳየው። እና ከሚያያቸው ሰዎች መካከል አንዳንዶቹ እንዳልኩት atheist ኦች ናቸው፣ ፈላስፎች ናቸው፣ መንፈሳዊም ነገር reality የለም የሚሉ አሉ። እና እነሱ ሰዎች እዛም ሄደው mind ኣቸው እንደዛ ስለሆነ የሚያዩትን ራሱ አያምኑም። እያዩም እዛ ሄደው አይ አላምንም ነው የሚሉት። ይኸው እያየህ ነው፣ አላምንም፣ ማየው እውነት አይደለም ብለው ያምናሉ። እንደዛም አይነት ሰዎች አሉ። በጣም ልቤን ከነካ ውስጥ አንድ እግዚአብሔር ምን ያህል የሰውን ነገር እንደሚያከብር እዛ የተቀመጠ ነገር ነው። ሰዎች ራሳቸው ምርጫቸውን፣ እግዚአብሔር ያዘላቸው ነገር አለ፣ ግን ደግሞ ምርጫቸውን እግዚአብሔር ምን ያህል honor እንደሚያደርግ በዛ ውስጥ ታያላችሁ። ሁለተኛ የተሰጡ ሰዎችን ጌታ ምን ያህል እንደሚያከብር እና በደረጃ ነው welcome የሚባሉት። በደረጃ ነው welcome የሚባሉት። ልክ እዚህ ሀገር አሁን ወደ ኤርፖርት መንግስት የሚልካቸው ፕሮቶኮል አለ፣ አይደለም? አይደለም? ፕሮቶኮል አሁን አለማወቅ ማወቅ የሚባል አለ። ዝም ብላችሁ ሰው ብድግ አድርጋችሁ ይሄን ሰው ተቀበልልኝ ብላችሁ በመንግስት አሰራር አትልኩም። ፕሮቶኮል አለ። International protocol ነው ለዛውም ያለው። እና ቲቪ ላይ፣ ሚዲያ ላይ ዋና ተደርጎ የሚታየው አቀባበል ነው። ማለት የሁለቱ አገር ዲፕሎማቶች፣ የመንግስት ተወካዮች አንዱ አገር ወደ አንዱ አገር ሲሄድ እንዴት ተቀበለው የሚለው ነገር political የሆነ view አለው፣ እይታ አለው፣ ትርጉም አለው። እየሰማችሁ ነው ወይ? ትርጉም አለው። ይተነተናል፣ ይተነተናል ሁሉ ነገር ማለት ነው። እና ወደ ሰማይም ስትሄዱ እንደዚሁ ነው ልላችሁ ነው። ፕሮቶኮል አለው። Welcome የምትባሉበት ማለት ነው። Welcome የምንባልበት ፕሮቶኮል አለው። ልብ የሚነካ፣ በቃ በጣም ልቤን የነኩት ፕሮቶኮሎች አሉ። አንዳንዶቹ ያው ወደ ሌላው ዓለም ነው የሚሄዱት። Like just ከሞት በኋላ welcome የሚሏቸው አሉ። መላእክቶች አሉ፣ እርኩሳን መናፍስት አሉ። ሁሉም የራስ የራሳቸውን ይጠብቃሉ ቆመው፣ on death bed ማለት ነው። እዛ እዛ ጋር ቆመው ይጠብቃሉ። አንደኛው የራሱ ሲመጣለት ታዛቢ የሆነው አንደኛው የመጣለትን ይዞ ይሄዳል። ያኛው ታዛቢ የሆነው ፊቱን አጨማዶ ተመልሶ ይሄዳል። ከዛ ሌላው ደግሞ ሲመጣ ደግሞ አሁንም ሁለቱም ይመጣሉ። የእሱ የሆነለት ደስ ብሎት ይዞት ይሄዳል። የእሱ ያልሆነለት ፊቱን አጨማዶ ይቆማል ማለት ነው። ማለት መላእክት በጣም የሚያዝኑበት ጊዜ አለ። ሰይጣን አጋንንት የሚደሰትበት፣ እያዳፋ እያጋፋ ይዞ የሚሄድበት ማለት ነው። Welcome ኡ እሱ ነው። እያዳፋ እያጋፋ ከዚህ በኋላ ከእጅ አትወጣም እያለ ነው ይዞ የሚሄደው። ሌላው ግን መላእክት አሉ። መላእክት ብቻ ግን አይደሉም። የሚገርመው የእግዚአብሔር you know how much he understands us የምትረዱት እዛ ላይ ነው። በጣም የምትወዷቸውን ሰዎች አምጥቶ welcome እንዲሏቸው ያደርጋል። እዚህ ምድር ትወዷቸው የነበሯቸውን ሰዎች ማለት እና በሱ የሆኑትን፣ በጌታ ሆነው ከዚህ ምድር ያለፉትን የምትወዷቸውን family ዎቻችሁን፣ እናት ትሆን ይሆናል፣ ልጅ ሊሆን ይችላል፣ ተሰብስበው መጥተው welcome ይሏችኋል። እና በጣም ይገርማል። ምን አይነት አምላክ ነው ያለን? ምን አይነት ወዳጅ ነው ያለን? Really ምን አይነት ወዳጅ ነው ያለን? ከዛ ሌላ ደግሞ ሰዎች እንደዚሁ የምታደንቋቸው እና ወይም impacted የሆናችሁባቸው ሊሆኑ ይችላሉ። እንደ level ኣችሁ አንዳንዶቹ ደግሞ ታላላቅ የእግዚአብሔር ሰዎች ያው just like as angels ነው የሚመጡት፣ ተራ አይደለም።
ግን እንደምታውቋቸው ሆነው፣ የምታውቋቸው ሰዎች ሆነው መጥተው welcome ይሏቸዋል። አንዳንዶች በእግዚአብሔር መንግስት ትልልቅ ስራ የሰሩ ተልከው ትልልቅ ሰዎችን ያው ፕሮቶኮል ጠብቀው ይቀበሏቸዋል። እና ከዛ ውስጥ ግን በጣም ልቤን የነካው ከአሁን በፊት ነግሬያችኋለሁ። በቤተ ክርስቲያን ምንም የማትታወቅ፣ ምንም የማትታወቅ ግን ስለጠፉት ወደ ጌታ ስላልመጡት በጣም ግድ የሚላት እና በዚህ ምድር ነገር ድሃ የሆነች፣ ምስኪን የሆነች ግን ለብዙዎች የምስራቹን ወንጌል እየዞረች የምትሰብክ፣ ብዙዎችን ወደ ጌታ መንግስት ያመጣች እህት ስታልፍ አየ ይሄ ወንድ፣ ይሄ የእግዚአብሔር ሰው። እና የሚገርመው ራሱ ጌታ ኢየሱስ መጣ። ከዛ በፊት ብዙዎች ነበሩ ሲመጡ የነበሩት። ለምን ብትሉ እቺ ሴት የመከራው ተካፋይ ናት። የሞተው ለዚህ ነው። የቆሰለው ለዚህ ነው። ከላይ የወረደው ለዚህ ነው። So she was his coworker። ከእርሱ ጋር አብራ የምትሰራ colleague ም ነበረች። እንደዛ ነው የሚያስበው። እንደዛ ነው የሚያስበው። በዚህ ጉዳይ ነፍሱን የሚሰጥን ሰው ጌታ ኢየሱስ እንደ ጓደኛው፣ እንደ አብሮ ሰራተኛው፣ እንደ አንድ company፣ እንደ አንድ ቢዝነስ አጋሩ ነው የሚያስበው። እና እሷ ስታልፍ እርሱ መጣ። ከዛ በፊት ብዙ አይነት ሰዎች፣ ብዙ አይነት ነገር ነበር የተደረገው። እኔና እናንተ ወደዛ ስንሄድስ ማን ነው የሚቀበለን የሚለውን እዚሁ በደንብ ማሰብ ይኖርብናል። ስለዚህ ለሌሎች መኖር ነው ታላቅነት። ደግሞ ማለት best የምንለው ነው። ብዙዎቻችን ለሌሎች ጥሩ ነው፣ ለልብሳቸው ለምናቸው መጨነቅ ጥሩ ነው። Actually UNHCR ም ይጨነቃል፣ ቀይ መስቀልም ይጨነቃል። ብዙ የሚጨነቁ አሉ። ኢየሱስ ደግሞ የሞተበት ዋና ነገር አለ። ሌሎች ሊጨነቁበት የማይፈልጉትም የማይገባቸውም፣ የማይፈልጉት የማይገባቸውም፣ በዚህ ነገር ከሱ ጋር ተካፋይ የሚሆን ሰው በጸሎት ይሁን በተሰጠው በማንኛውም ነገር በዚህ የማዳን ወንጌል ስራ ተካፋይ የሚሆን ሰው በአባቱ መንግስት እንደ ፀሐይ ያበራል። የተሰጠው ተስፋ እነዚህ ጠቢባን ግን ብዙዎችን ከኃጢአት የሚመልሱ በአባታቸው መንግስት እንደ ከዋክብት ይደምቃሉ ይላል ዳንኤል 12። ብዙዎችን ከክፋት የሚመልሱ፣ ከጥፋት የሚመልሱ በአባታቸው መንግስት እንደ ከዋክብት ይደምቃሉ። They will be stars ይሆናሉ በዛኛው ዓለም። በዚህ ዓለም ብዙ ሰዎች ስማቸው በየዕለቱ የሚገን፣ ምን በሉ፣ ምን ጠጡ፣ የት ዋሉ፣ ምን ለበሱ፣ ምን ረገጡ፣ የት ገቡ፣ እንዴት አዩ፣ እይታቸው ምን ይመስል ነበር፣ አረማመዳቸው፣ ጸጉር ቁርጣቸው እየተባለ የሚነገርላቸው ሰዎች በዛ ምድር ኢምንት ናቸው። ስማቸው እንኳን አይታወቅም። ነገር ግን ዛሬ በዚህ ዘመን የእግዚአብሔርን እውነተኛ በረከት ክርስቶስ ኢየሱስ ነው። እርሱን በመስቀል ላይ ሰርቶ የጨረሰውን ስራ ለሰዎች ለማድረስ በጸሎቱ፣ በምስክርነቱ፣ በማንኛውም መንገድ የኢየሱስ ክርስቶስ አጋር የሚሆን ሰው ጌታ ኢየሱስ በመጣ ጊዜ ወይም እሱ በሄደ ጊዜ በአባቱ መንግስት እንደ ኮከብ ይደምቃል። ያን መሆን መቼም የሚጠላ ሰው የለም። እኔ በጣም ራሴን እወዳለሁ ብዬ አስባለሁ። እናንተም እንደምትወዱ ተስፋ አደርጋለሁ። ስለዚህ ለራሳችሁ ጥሩ ነገር ተመኙለት። የተሻለውን፣ የበለጠውን፣ የላቀውን ነገር አስቡለት ለራሳችሁ። Just ለልብስ እንደምታስቡለት፣ ለኑሮ እንደምታስቡለት ለራሳችሁ ስለ eternal ኡ ነገር አስቡለት ለራሳችሁ። ስለሚቀጥለው ዘመን አስቡለት። ከዚህ በኋላ እግዚአብሔር በሰጣችሁ እድሜ ደግሞም በአጭር እንዳትሄዱም ጠይቁ፣ ምንም ሳትይዙ ማለት ነው። እንደዚሁ ስታታላችሁ ተሸውዳችሁ አንዳች ነገር ሳታደርጉ ለዚህ ምድር ነገር ስትንከራተቱ ከጠዋቱ ወጥታችሁ እስከ ማታ ድረስ አንድም ቀን የአባታችሁን ፈቃድ ግድ ሳይላችሁ church መምጣት፣ እሁድ ማምለክ፣ መባ መስጠት፣ አስራት መስጠት ትልቅ ነገር አድርጋችሁት፣ ከዛ ሌላው ነገር ግን ስራ አድርጋችሁ፣ ሌላው ነገር ቢዝነስ አድርጋችሁ እየኖራችሁ ያላችሁ ሰዎች ጸልዩ፣ እግዚአብሔር እድል እንዲሰጣችሁ። ዛሬ ማብቂያችሁ እንዳይሆን ማለት ነው። ዛሬ ብትሄዱስ ማን ነው የሚቀበላችሁ? አትፈልጉም ጌታ መጥቶ እንዲቀበላችሁ? አይ እኔ እንደ እንትን እንዳትሆኑ። ይሄ ኤሳው የሚባል ሰውዬ በጣም በጣም የታናሽነት መንፈስ ያጠቃው ሰው ነው።
እኔ በራብ ልሞት ብኩርና ለምኔ ናት ያለ አይነት spirit እንዳያጠቃችሁ። በእውነት እኔ እንደዚህ እንዴ አሁን ልደሰት እንጂ እንዳትሉ፣ እንዴ በኋላ እኔ ምን አውቃለሁ እንዳትሉ፣ እንደዛ አይነት መንፈስ እንዳያጠቃችሁ እግዚአብሔር የልቦናችሁን ዓይን ይክፈተው። እግዚአብሔር የልቦናችን ዓይን ያብራው በጌታ በኢየሱስ ስም። እግዚአብሔር ይክፈተው እንዳለ እንድናይ፣ እንደያዘልን እንድናይ፣ እውነታውን እንድናይ እግዚአብሔር የልባችን ዓይን ይክፈተው በጌታ በኢየሱስ ስም። ዛሬ በእውነት ከተቀባችሁ በጎ ነገር ለማድረግ እግዚአብሔር ይቀባችሁ። የናዝሬቱን ኢየሱስን እግዚአብሔር በመንፈስ ቅዱስ በኃይል ቀባው። እርሱ መልካም እያደረገ፣ ያ መልካም የሚባለው የአብ ፈቃድ ነው። ጌታ ስሙ የተባረከ። በዲያብሎስ የታሰሩትን እየፈወሰ ዞረ። ጌታ ስሙ የተባረከ ይሁን። ጌታ ሆይ በሉ እስኪ ከኔ ጋር፣ መልካም እያደረግኩ እንድዞር፣ አይሰማኝም። መልካም እያደረግኩ ዘመኔ እንዲያልቅ በሉ እስኪ። ዛሬ የመንፈስህ ኃይል ያግኘኝ በሉ እስኪ። በጌታ በኢየሱስ ስም ያገኛችሁ። በጌታ በኢየሱስ ስም ያገኛችሁ። እግዚአብሔር ለመልካም ሕይወታችሁን ያስረዝምላችሁ። ለመልካም እግዚአብሔር ሁልጊዜ የእኛን ጥቅም ነው የሚያስበው። የእኛን ጥቅም ነው የሚያስበው። አባታችን ስለሆነ የእኛን ጥቅም ነው። እንኳን እግዚአብሔር ጳውሎስም እንኳን የሰውየውን ጥቅም አስቦ እንዲህ አይነቱ ሰው ነፍሱ በጌታ ቀን ትድን ዘንድ ስጋውን ለሰይጣን አሳልፌ ማለት ከነፍሱ ከሚጠፋ ተሎ ልታደገው ብሎ ማለት ነው። እና ጌታ አንዳንድ ጊዜ አንዳንድ ሰው ጭልጥ ብሎ ረባሽ ሲሆንበት ለዚህ ምድር ብወስደው ይሻላል፣ ልጄ የከፋ ነገር ውስጥ ሳይገባ ልሰብስበው ይላል። ግን እንደዛ ከሚለን ኑርና በረከት ሁን ቢለን ይሻላል። ኑርና ፈውስ ሁን ቢለን ይሻላል። አሜን ነው። እንደዛ ይሻላል። አይሻልም? አይሻልም ወይ? ሙታን ያመሰግኑሃልን ይላል። ሙታን አያመሰግኑትም ማለት አሁን ነው እድል ያለን ክብሩን የመግለጥ፣ ፍቅሩን የመግለጥ፣ በዚህ ጨለማ ዓለም ውስጥ ብርቅ የሆነውን የክርስቶስን ብርሃን የማብራት ትልቅ እድል። የኛ ብርቅ የሚሆነው አሁን ያለን ነገር እዚህ ምድር ላይ ነው። ሰማይ ብርቅ አይደለም እሱ ነገር። ሰማይ ሄዳችሁ ማመስገን ብርቅ አይደለም። ስለ ኢየሱስ ብታወሩ ብርቅ አይደለም። እዚህ ምድር ላይ ግን ኢየሱስ ክርስቶስ He is precious፣ ብርቅ ነው፣ ሊገኝ አይችልም። ለአንድ ሰው መድኃኒት ነው እዚህ ምድር ላይ። ለሞተ ሰው ኢየሱስ መድኃኒት ነው። አስቡት፣ መድኃኒት ነው። 12 ዓመት medicine specialize ስታደርጉ፣ ምን ስትሉ medicine አጥንታችሁ ጥሩ እርዳታ ነው። እኔ በጣም ነው የምወደው። Church ራሱ ሆስፒታል ቢኖራት ደስ ይለኛል። ለምን? ሰውን ስቃይ እግዚአብሔር ስለማይወድ ማለት ነው። ነገር ግን ሐኪሞች ወይም ፈውስ እንኳን ለጊዜው ሰዎችን ያድናል። ኢየሱስ ግን ለዘላለም ነው የሚያድነው። ይዛችሁት የምትሄዱት ኢየሱስ፣ ባፋችሁ ምስክርነት የምታካፍሉት ኢየሱስ፣ ተምራችሁ 12 ዓመት plus ማለት ነው፣ ወይም 6 plus፣ ከ12ኛ plus 6 ተምራችሁ ምናምን ለሰው ልጅ ከምታመጡት blessing እጅግ የላቀው በረከት በቀላሉ ራሳችሁን ለጌታ ለኢየሱስ ክርስቶስ በማቅረብ የእሱ ምስክሮች በመሆን አንድን ሰው ከዘላለም ሞት ወደ ዘላለም ሕይወት የመተላለፊያ የመሸጋገሪያ ምክንያት ትሆናላችሁ። ከዚህ የበለጠ ምን ታላቅነት አለ? የትኛው ሙያ ነው ሰውን ከዘላለም ሞት ወደ ዘላለም ሕይወት የሚያሸጋግረው? የትኛው ሙያ ነው እንደዚህ አይነትን በረከት ወደ ሰው ልጅ ይዞ የሚሄደው? ከላይ የምትቀበሉት የእግዚአብሔር ጸጋ ግን የሞተን ሕይወት ይሰጣል፣ የታሰረን ይፈታል፣ ለዘላለም እርቅን ከሰው ጋር ያደርጋል። ለዚህ መነሳት አለባችሁ፣ መነሳት አለባችሁ። I don't know ለምንድን ነው መነሳት አለባችሁ። ስለ ጌታ ሳትናገሩ ሳምንታት ማለፍ የለባቸው። አፍረታችሁን ግፈፉና ጣሉ። ሰዎች ባላቸው ሙያ አያፍሩም፣ ባላቸው ነገር አያፍሩም። እናንተ ጋር ግን የዘላለም ሕይወት የሚሰጥ ክርስቶስ አለ። አያሸማቅቅም። እሱ ፋራነትም አይደለም፣ ፋራነት አይደለም። አንድ ነግሬያቸዋለሁ ከአሁን በፊት። አንድ ወንድም ምን አለ፣ አንተ ግን አታፍርም፣ በየቦታው ስለ ኢየሱስ ዝም ብለህ ነው የምትናገረው። አንዳንድ ቦታ እኮ ዝም ይባላል አለኝ። እኔ ምን ያሳፍረኛል? ኢየሱስ He is my life and He is my destiny።
እንዴት በሱ አፍራለሁ? ከሱ በተለየ ማን ነው እኔን ከፍ ሊያደርገኝ የሚችል? ማን ነው የኔን ሕይወት ሊያቀና የሚችል? ማንስ ነው የኔን ሕይወት ሊያጣምም የሚችል? ለማን ብዬ ነው? ምን ይጎልብኛል ብዬ ነው ኢየሱስን ማፍርበት? ምን ሊቀርብኝ ነው? ገንዘብ፣ ክብር፣ ከሰው የሚመጣው ይሄ ጊዜያዊ የሆነ የዘመናዊነት ስሜት፣ የማወቅ ስሜት፣ አብሮ ምንድን ነው አብሮ የመፍሰስ፣ ከዘመናዊ ጋር ዘመናዊ የመሆን፣ ከአዋቂው ጋር አዋቂ የሚባለው ጋር አዋቂ መስሎ የመታየት እና ከዛ መጉደል፣ religious አለመባል መፈለግ፣ ኋላ ቀር አለመባል መፈለግ፣ ይሄን ነው ጌታ ኢየሱስ በአባቴ ፊት አፍርበታለሁ ያለው። በሰው ፊት የሚያፍርብኝን ሁሉ እኔ ደግሞ በአባቴ ፊት ምን እልበታለሁ? አፍርበታለሁ። ሕይወታችን ታላቅ እንዲሆን ከፈለግን ኢየሱስን ልናፍርበት አይገባም። እሱ የእግዚአብሔር ጥበብ ነው፣ የእግዚአብሔር ኃይል ነው፣ የሰው ልጆች ሕይወት እና ቤዛ ነው። ሰዎች ዛሬ ባይገባቸው ባይመስላቸውም እኛ ገብቶናል። ባያውቁትም ያውቀነዋል። ያላወቁ ሰዎች ካፈሩበት የራሳቸው ጉዳይ ነው። አውርደው ዝቅ አድርገው ካዩት የራሳቸው ጉዳይ ነው። ለእኔ ግን ጌታዬ ነው። ለእኔ ግን ቤዛዬ ነው። ለእኔ ግን መድኃኒቴ ነው። እነሱ አወቁት አላወቁት፣ ተቀበሉት አልተቀበሉት፣ በእነሱ ልክ አይደለም ኢየሱስን treat ማደርገው። በእኔ እኔን አድኖኛል። እስኪ እኔን አድኖኛል በሉ እስኪ። አድኗችኋል። ኢየሱስ መድኃኒታችሁ ነው፣ ቤዛችሁ ነው። ታድጓችኋል፣ ነፃ ወጥቷችኋል፣ የዘላለም ሕይወት ሰጥቷችኋል፣ ወዷችኋል ወይ? እንደዚህ እንደሆነላቸው ላልገባቸው ተዋቸው። እናንተ እንዲገባቸው ንገሯቸው፣ ጸልዩላቸው። እናንተ ግን ወደ እነሱ ለመውረድ አስፈላጊ አይደለም፣ አይደለም፣ አስፈላጊ አይደለም። ደግሞ ጌታ አይተውም፣ ጌታ አይተውም። ያን ስታደርጉ እዚህ ጋር እንዲያው ተጥላችሁ አትቀሩም። ተጥለን አንቀርም። ይደግፈናል፣ ይይዘናል፣ ያግዘናል፣ ይረዳናል። ክብር ለጌታ ይሁን። አሜን ነው። እንዲያውም በዚህ ዘመን፣ በዚህ መጨረሻ ዘመን ክፋት፣ አመፅ ስታዩ የበለጠ so እኔ እንደናንተ ምዕመን በነበርኩ ጊዜ፣ በጣም በደከምኩ ጊዜ ካልሆነ በቀር ለመሸለም አይደለም፣ ግን ለጌታ ምስክር መሆን አለብኝ ብዬ አስባለሁ። አገልጋይ አይደለሁም እና ማንም ሄጄ እንደመሰከርኩ አያውቅም። ለማንም ሪፖርት አላደርግም። አሁን ነው ለእናንተ ማወራው እና ካፌዎች እሄዳለሁ የምችለው፣ ያኔ ገንዘብ ብዙ የለኝም። ገንዘቤ በፈቀደልኝ መጠን እሄዳለሁ። አንዳንዴ ሰዎችን ሁለት ብቻውን ቁጭ ያለ ሰው ነው የምፈልገው። ለምን ብዙ ጊዜ ስትመሰክሩ ሁለት ከሆኑ አይሰሟችሁም። አንዱ የአንዱን በአንዱ ተጽዕኖ ውስጥ ነው የሚሆነው፣ ይተፋፈራሉ። Even የፈለገ እና አድም ሞኝ አትሆኑ፣ እንደዛ አታድርጉ። በዚህ አጋጣሚ ማለት ነው። ሁልጊዜ ጌታ ኢየሱስ ራሱ ያችን ሳምራዊት ሴት ብቻዋን እያለች ነው ያገኛት። ስለዚህ ኒቆዲሞስ ብቻውን ነው የተገኘው። ሁሉም ሰው ብቻውን ነው እና ብቻውን የሆነ ሰው ሄዶ ቁጭ ያለ ሰው ካፌ ውስጥ ገብቼ አያለሁ እና ብቻውን ከሆነ እዚህ ጋር መቀመጥ ይፈቀዳል እላለሁ፣ እቀመጣለሁ፣ አዛለሁ፣ አዝና ይዘዙ እዘዝ እላለሁኝ። አይ አዝዣለሁ ምናምን፣ አይ እኔ በቃ መጋበዝ። ከዛ ወሬ እንጀምራለን። በወሬ በወሬ ወደ ክርስቶስ እንመጣለን ማለት ነው። ያን አድርጌ ስሄድ ደስ ይለኛል። ይዳኑ አይዳኑ የእኔ ስራ አይደለም። የእኔ ስራ ሄጄ መመስከር ነው። ከዛ ሳምንት ካለፈ በጣም እወቀሳለሁ፣ በጣም እወቀሳለሁ። በዚህ ሳምንት እኮ ለማንም አልመሰከርኩም። በዓመት አይደለም እላችሁ። ሰው ከዛሬ ጀምሮ ለጌታ ለኢየሱስ ክርስቶስ ቀምሳችሁት ከሆነ፣ ዳሳችሁት ከሆነ፣ ሕይወት ተገለጠ ይላል አደለ? ያን ሕይወት አይታችሁ ከሆነ you have to ማድረግ አለባችሁ። ያኔ ነው ሕይወታችሁ በሰማይ ታላቅ የሚሆነው። ስለ ምድር reward አይደለም ማወራው። በእውነት ያ ታላቅነት ወደ ሕይወታችን እኮ ከመጣ ምድሩም አይገባንም። ገንዘብ ኖረን አልኖረን፣ ለዚህ ነገር የሚያገለግል ከሆነ ገንዘብ value ይኖረዋል። ካላገለገለ ገንዘብ ጥቅምም ትርጉምም የለውም። የ evil መሳሪያ ነው። ስንት ሰው ያደርገዋል? ትመሰክራላችሁ? በትክክል እንደ ግዴታ ሳይሆን የፍቅር ግዴታ አድርጋችሁ ከወሰዳችሁት method ኡ ይመጣላችኋል። አንድን ሰው እንዴት አድርጋችሁ ስለ ጌታ እንደምትነግሩት አብሯችሁ የሚሰራ አብሮ ጎረቤታችሁ እንዴት እንደምታደርጉ ጥበቡ ይመጣላችኋል። ሸክሙ ሲኖራችሁ ጥበቡ ይመጣላችኋል። ጌታ ደግሞ በወደቀ ወረቀት እንኳን ሳይቀር ሰዎችን ያድናል። የሚናገርለት ነው የሚፈልገው። በዛ ሰው አንደበት ውስጥ ሆኖ መናገር ይፈልጋል። መናገር ይፈልጋል። በእናንተ አንደበት ሆኖ ጌታ መናገር ይፈልጋል። እግዚአብሔር ስሙ የተባረከ ይሁን። እስኪ እጃችሁን አንሱና እንደው ለምኑም አይደለም፣ እኔ በሰማይ የሆነ ትልቅ ወንበር ላይም አትቀመጡ፣ አንቀመጥ፣ ግን የእሱን ፊት ፈገግታ ማየት እኮ መታደል ነው። ሰማይና ምድር የፈጠረውን፣ ሰማይና ምድርን የሰራውን፣ ሃሌሉያ። እጆቻችሁን አንሱና እናንተ የእግዚአብሔር ምርጦች ናችሁ። እግዚአብሔር ለዚህ ክብር መርጧችኋል። ወደ እሱ ልክ እንዲያስገባን እንጸልይ። አሜን፣ ሃሌሉያ። ጠይቁት ጌታን ሁላችሁም። አዎ፣ ጊዜያዊ ብዙ ችግር ይኖራል በሁላችን፣ ግን እሱን ተውትና ዘላለማዊውን አስቡ። አሁን እግዚአብሔር ለዘላለሙ ክብር ጠርቶናል። ጌታ ስሙ ይባረክ። ሌላውን ሁሉ ጌታ ራሱ ይጠነቀቅላችኋል። ስለዚህ ጌታ ሆይ በሉት፣ ለዚህ ክብር አጭተኸኛል፣ ለዚህ ክብር ጠርተኸኛል። እንዳልተጠራ መኖር አልፈልግም። ለዚህ ክብር እንዳልተወሰነ ሰው መኖር አልፈልግም። የሚለየኝ ጸጋ ስጠኝ ጌታ ሆይ። የሚለየኝ ኃይል አልብሰኝ ጌታ ሆይ። በራሴ አልችልም። እግዚአብሔር ሆይ እርዳኝ በሉት። የልቦናዬን ዓይን ክፈት በሉት። አስተውል ዘንድ ልቦናዬን አብራልኝ። እጨክን ዘንድ ልቦናዬን ክፈትልኝ። የበራላቸው ይጨክናሉ፣ የታያቸው ይወስናሉ። አያወላዱም፣ አያወላዱም፣ አያወላዱም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ጠይቁት። በጌታ በኢየሱስ ስም እግዚአብሔር ሆይ በሉት። አሁንም ለዚህ ዘመን አጭተኸኛል፣ በዚህ ዘመን ጠርተኸኛል። ያንተን በጎነት መናገር የኔ ኃላፊነት ነው። ሕይወት ተገልጠህልኛል፣ አይቻለሁ፣ አድነኸኛል፣ ታድገኸኛል። ዝም እል ዘንድ አይገባኝም። ዛሬ በኃይልህ አስነሳኝ። የኀፍረትን መንፈስ ከኔ ላይ ግፈፈው። ፍርሃትን ከኔ ላይ አስወግደው። ጌታ ሆይ በሉት። በሰው ፊት ማፈር አልፈልግም። በመንፈስ ቅዱስ ኃይል በድፍረት ስላንተ መናገር እፈልጋለሁ። ይኸውላችሁ መጽሐፍ ቅዱስ ምን ይላል? የመስቀሉ ቃል ለሚጠፉት ሞኝነት ነው ይላል። ማለት ይስቁበታል፣ ይሳለቁበታል፣ ያሾፉበታል፣ ይቀልዱበታል ማለት ነው። ለሚጠፉት ነው። ግን ደግሞ የሚድኑ አሉ። ለሚድኑ ግን የእግዚአብሔር ኃይል ነው። ለሚድኑ ግን፣ ስለዚህ አንዳንዶች ያሾፉባቸዋል፣ አንዳንዶች ይቀልዱባቸዋል፣ አንዳንዶች ይንቋቸዋል፣ አንዳንዶች ኋላ ቀር ያደርጓቸዋል፣ አንዳንዶች የሆነ ነገር አድርገው ያያቸዋል። ግን የሚድኑት ደግሞ ሲያገኟችሁ ከእግዚአብሔር ኃይል ጋር ይገናኛሉ። በእናንተ ምክንያት ከእግዚአብሔር ኃይል እና ክብር ጋር ይገናኛሉ። እናንተ ጋር ያለው የመስቀሉ ቃል ለሚድኑት የእግዚአብሔር ጥበብና ኃይል ነው። በቃ አሉ የሚድኑ። ጌታ እንደዚህ ያለው ጳውሎስን፣ በዚህ ከተማ የኔ የሆኑ የሚድኑ አሉና ዝም አትበል አለው። ተናገር ውጣና አለው። የኔ የሆኑ አሉ፣ የእሱ የሆኑ በታክሲ ስትሄዱ አሉ፣ በመንገድ ስታልፉ አሉ፣ የማታውቋቸው። እናንተ የምትናገሩት የምስራች ቃል ልባቸውን የሚነካ፣ ልባቸውን የሚያቀልጥ፣ እናንተ ማንም ስለሆናችሁ አይደለም፣ ቃሉ ነው፣ ቃሉ ነው፣ የተሸከማችሁት ቃል ነው። እነዛ ሊድኑ በእግዚአብሔር የተያዘላቸው አሉ። የምትናገሩት የመስቀሉ ቃል፣ የኢየሱስ ክርስቶስ ፍቅር፣ የወንጌሉ ምስራች ለእነሱ ጥበብ የሚሆንላቸው፣ ዓይን ገላጭ የሚሆንላቸው፣ በቃ ውስጣቸው ሲናፍቀው የነበረ ግን የማያውቁት እናንተ ስትናገሩ ያኔ ይሄን አይደለም እንዴ የሚሉ አሉ።
አሉ። ስለዚህ ዝም ማለት የለብንም። ዛሬ የምንቀባ ከሆነ እግዚአብሔር ለዚህ ሊቀባን ይፈልጋል። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ እናንተ ለእኔ ምኖቼ ትሆናላችሁ አለ፣ ምስክሮቼ ትሆናላችሁ። ምን አይነት ምስክር? ሕይወት እንደሆንኩ፣ ፍቅር እንደሆንኩ፣ መድኃኒት እንደሆንኩ፣ እረፍት እንደሆንኩ፣ ሕያው እንደሆንኩ፣ ሙቼ እንደተነሳሁ፣ ዛሬ ሕያው እንደሆንኩ እናንተ የቀመሳችሁኝ፣ እናንተ የዳሰሳችሁኝ፣ እናንተ ያወቃችሁኝ፣ እናንተ ምስክሮቼ ትሆናላችሁ። እናንተ ምስክሮቼ ትሆናላችሁ። ጌታ ሆይ በሉት ከኔ ጋራ፣ በኃይል ምስክርህ መሆን እፈልጋለሁ። መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ፣ ለእኔም ምስክሮች ትሆናላችሁ ብለሃል። ዛሬ ኃይል መቀበልና ላንተ ምስክር መሆን እፈልጋለሁ። ሕያውነትህን በመንፈስ ቅዱስና በኃይል መመስከር እፈልጋለሁ። በሉ፣ ሕያውነትህን፣ አዳኝነትህን፣ ጌትነትህን በመንፈስ ቅዱስ ኃይል መመስከር እፈልጋለሁ። ተነስታችሁ እንድትሉ እፈልጋለሁ። ይህ የእግዚአብሔር አጀንዳ ነው። የእግዚአብሔር ርዕሰ ጉዳይ ነው። ወደ እርሱ ርዕሰ ጉዳይ ስትመጡ እግዚአብሔር የእናንተን ጉዳይ ተውለት ለእሱ ዛሬ። ሃሌሉያ፣ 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 ሃሌሉያ። የአምላካችሁ ርዕሰ ጉዳይ ነው። የእርሱ አንገብጋቢ ጉዳይ ነው ዛሬ ይሄ። የእሱ የልቡ የቅርቡ ትሆናላችሁ ይሄን ከያዛችሁት። የእሱ አሁን ልቡ ላይ የሚቃጠል ጉዳይ ይሄ ነው። የሚያስጨንቀው ጉዳይ ይሄ ነው። የሚያቃትተው ጉዳይ ይሄ ነው። ይሄን ጉዳይ የእናንተ ጉዳይ ስታደርጉት የእሱ የቅርብ ወዳጅ ማለት ይወደናል፣ ግን friend የሚያካፍለን ሸክሙን፣ የሚያጋራን ሐሳቡን፣ ሐዘኑን የሚያጋራን የቅርባችን ይሆናል። ለዛ ነው ያችን ሴት ቅድም የነገርኳችሁን ተነስቶ ሄዶ የተቀበላት፣ ከጣረ ሞት አልጋዋ ላይ ዌልካም ያላት የልቡ ውስጥ ስለነበረች ነው። የውስጡ ነገር ላይ ስለነበረች ነው። ዋናውን ጉዳዩን ስለነካችበት ነው። ሁልጊዜ የምለው አለ። አስተውላችኋል? ወላጆች የሆናችሁ አንድ ሰው እወድሃለሁ ቢላችሁ ወይ የሆነ ነገር ቢያደርግላችሁ ብዙ impress አያደርጋችሁ ይሆናል። ግን ልጃችሁን እቅፍ አድርጎ ሲስምላችሁ፣ ለልጃችሁ እናንተን ጋር እንኳን እየተጣላ እንኳን ለልጃችሁ ፍቅር ካሳየ ይሄ ሰው ጠላቴ አይደለም ነው የምትሉት። ይሄ ሰው ጠላቴ አይደለም። ለልጃችሁ በሚያሳየው ፍቅር እውነተኛውን ፍቅሩን አሳይቷችኋል። በሆነ ሀሳብ አልተስማማችሁም፣ ተጋጭቷችኋል፣ ተከራክሯችኋል፣ ወይ የሆነ ነገር ይኖራል። ግን ለልጆቻችሁ የሚያሳየው ፍቅር ግን ለእናንተ ያሳየው እውነተኛ ፍቅር እንደሆነ ይገባችኋል። ያ ሰው የፈለገ ቢያረጋችሁ ይቅር ትሉታላችሁ። ዛሬ በቤተ መቅደስ ሆነን መዘመራችን አይደለም ለእግዚአብሔር ፍቅር የምናሳየው። እሱ ፍቅራችን የሚያየው ልጆቹን ሄደን ስንስምለት ነው፣ ስንወድለት ነው። እየሰማችሁ ነው ወይ? ቤተ መቅደስ ሆነን እንደዛውም እየተረጋገምን፣ እየተሰዳደብን፣ እየተተቻቸን፣ እየተናናቅን መድረክ ላይ የምንፎክረው አይደለም። እግዚአብሔር ልቡን የሚነካው የሚወዳቸው፣ ደሙን ያፈሰሰላቸው፣ የሚናፍቃቸው፣ ግን ደካማ የሆኑ፣ ግን በኃጢአት ያሉ፣ ግን በስህተት ያሉ፣ በጨለማ የሚመላለሱ አሉ። እነሱን ሂደን ስናቅፍ፣ ስንወድለት ያኔ ነው እግዚአብሔርን መውደዳችን ግልጽ የሚሆነው። ያኔ ነው እውነተኛ ፍቅር። ያኔ ነው የእግዚአብሔር እውነተኛ ፍቅር። ያ እውነተኛ የእግዚአብሔር ፍቅር ነው። የወደዳቸው መውደድ፣ መውደድ ደግሞ የሚያስፈልጋቸውን ማድረግ ነው። Priority ው የምስራች ወንጌል ነው። የዘላለም ሕይወት ነው።
አሜን ነው። በግዴለሽነት የምናደርገው ሳይሆን በፍቅር የምናደርገው፣ ልናገር በቃ ተናገር ተብያለሁ ብለን የምናደርገው ሳይሆን መዳን አለባቸው መስማት አለባቸው ብለን የምናደርገው፣ ግድ ብሎን የምናደርገው፣ ወደን የምናደርገው፣ አቅደን የምናደርገው፣ ጸልየን የምናደርገው፣ ባይሆን እንኳን የምንከታተለው እንጂ የሆነ በቃ ግድ የለሽ የሆነ እስኪ ልመስክር በቃ መስክር ተብያለሁ እጠየቃለሁ እየተባልን የምናደርገው አይደለም። እንደዛ ከሆነ ዛሬ ኃይሉ ያስፈልገናል። እኔ ዛሬ ይሄን ተዘጋጅቼ አይደለም ያወራሁት። ዛሬ የተዘጋጀሁት በኋላ አካፍለዋለሁ ብዬ አስባለሁ። ሌላ ነው፣ ግን ይሄ ለእናንተ ነው፣ ለኋላው ይሆናል ያኛው። ወጣቶች አላችሁ ዛሬ እግዚአብሔር ያስነሳችሁ በጌታ በኢየሱስ ስም። ይሄን ዓለም የተወው ለእናንተና ለእኔ ነው ወገኖች። ይሄን ዓለም ጌታ ለእኔና ለእናንተ ትቶታል። ተስፋ የእሱ ተስፋዎች እኛ ነን። አሁን ይሄን ዓለም የዚህን ዓለም እውቀት፣ ጥበብ፣ ብርታት አትመልከቱ። ሁሉን የሚያሸንፍ የእግዚአብሔር አብሮነት ከእናንተ ጋር አለ። በእናንተ ያለው በዓለም ካለው ይበልጣል። የዓለምን ጥበብ ያስንቅ ዘንድ አይደለም የሚለው፣ የዓለምን ሞኝ ነገር መረጠ። በስብከት ሞኝነት የሚያምኑትን ምን ያደርግ ዘንድ። ስለዚህ እግዚአብሔር የሚያድነው በስብከት ሞኝነት እንጂ በጥበብ ብዛት አይደለም። በቃ ምንም ደስ የሚለው ነገር ይሄ ነው። ደስ የሚለው ምንም እውቀት የሌላት ሰው ሄዳ ግን ጌታን የምታውቅ፣ የጌታን እውቀት በስፍራ ሁሉ የተባለውን ማለት ነው። የእርሱን የእውቀት ሽታ አይደለ ያለው? ያን የእውቀት ሽታ ስትነግረው የፈለገ PhD ይኑረው፣ የፈለገ ነገር ውስጥ ይኑር፣ ልቡን ይሰብረዋል። የእግዚአብሔር ፈቃድ በስብከት ሞኝነት የሚያምኑትን ያድን ዘንድ ነው። የዓለምን ጥበብ ይዘን አንሄድም። ግሪክ ዕብሪ እያልን አንሄድም። ይዘን የምንሄደው፣ አምነን የምንሄደው የሚያድነውን የወንጌል ቃል ነው። ጌታ ስሙ ይባረክ። ቀላል የሆነችውን የምታውቋትን ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ቀላሏን፣ በእሷ ውስጥ ግን ኃይል አለ። የምን ኃይል? የመንፈስ ቅዱስ ኃይል። በእውነት ዛሬ መቀባት ያለብን ለዚህ ነው ብዬ ነው ማምነው። አሜን ነው። በቃ assignment ውሰዱ ዛሬ። እኔ እንደ ወዳጅ ልንገራችሁ፣ assignment ውሰዱ ዛሬ ከጌታ ማለት ነው። ጌታ ይናገራችኋል ምን ማድረግ እንዳለባችሁ። የቤት ስራ ውሰዱ ዛሬ፣ የቤት ስራ ውሰዱ። የሚረዳችሁን የእግዚአብሔር ጸጋና ኃይል አሁን ተቀበሉ በጌታ በኢየሱስ ስም። CMTVን እያያችሁ ያላችሁ ምናልባት እየተናገርኩ ያለው ነገር ጊዜያዊ ለሆነ ነገራችሁ appeal አያደርግ ይሆናል። አሁን ላላችሁበት ሁኔታ የማይሆን direct ላይሆን ይችላል። ነገር ግን እነግራችኋለሁ ደስታን ወደ ቤታችሁ ይዞ ይመጣል። ሰላምና እረፍትን ወደ ቤታችሁ ይዞ ይመጣል። የኢየሱስ ክርስቶስ የቅርብ ወዳጅ ትሆናላችሁ። በኢየሱስ የዳነ ብቻ ሳይሆን ከኢየሱስ ጋር የሚያስብ፣ ከኢየሱስ ጋር የጋራ ጉዳይ ያለው የኢየሱስ ክርስቶስ የቅርብ ወዳጅ፣ ወደ ሰማይ ስትሄዱ ደግሞ welcome my friend, my best friend፣ የኔ የቅርብ ወዳጅ፣ ሸክሜ ሸክምህ የሆነ፣ ረሃቤ ረሃብህ የሆነ፣ ጥማቴ ጥማትህ የሆነ፣ ጥማቴ ጥማትሽ የሆነ የኔ ውድ እንኳን ደህና መጣሽ የምትባይ ሴት ትሆኛለሽ፣ የምትባል ሰው ትሆናለህ። በዚህ ምድር ላይ ማንም ሊንቅህ ይችላል። እዚህ ምድር ላይ ማንም ቁጥር ውስጥ ላያስገባህ ይችላል። እዚህ ምድር ላይ ማንም ስፍራ ላይሰጥህ ይችላል። ነገር ግን በኢየሱስ ልብ ውስጥ ስፍራ ያለሽ፣ ስፍራ ያለ ሰው ከሆንክ ምን ትፈልጋለህ? ምን ትፈልጋለህ? ከእሱ ጋር አብረን መከራን ብንቀበል፣ እንግዲያውስ ይላል ከእርሱ ጋር አብረን ነቀፋውን እንቀበል ዘንድ ከሰፈር እንውጣ ይላል። አዎ ከማህበረሰብ ልትገለሉ ትችላላችሁ። ነቀፋውን አብራችሁ ኢየሱስን የሚጠላ ሁሉ ይጠላችኋል። ነገር ግን ኢየሱስን ያከበረ ያከብራችኋል። ኢየሱስን ያከበረው ያከብራችኋል። ዛሬ ከኢየሱስ ጋር ጎረቤት ቢጠላችሁ፣ ከኢየሱስ ጋር ጎረቤት ቢንቃችሁ፣ ኢየሱስን አውጥቶ የጣለ ጎረቤት አውጥቶ ቢጥላችሁ፣ ኢየሱስን ያነሳ ያነሳችኋል። ኢየሱስን ያከበረ ያከብራችኋል። ኢየሱስን ያነገሰ ያነግሳችኋል። እርሱ ደግሞ ሲከብር እናንተ አብራችሁ ትከብራላችሁ። እኔ አብሬ እከብራለሁ። ዛሬ የሚያስፈልገን እሱ ነው ወገኖቼ። በዚህ የጨለማ ዘመን ብርሃን እናንተ ጋር አለ። ሕይወት እናንተ ጋር አለ። ተስፋ እናንተ ጋር አለ። ደስታ እናንተ ጋር አለ። ውስጣችሁ አለ። የምስራች ልትሉ የሚገባ። የምታየው ጦርነት ያልፋል። የምታየው ጥላቻ ያልፋል። የምታየው መገዳደል ያልፋል። ሞት፣ ጥላቻ፣ መገዳደል የሌለበት መንግስት ይመጣል። ይሄ አመፃ ነው። ይሄ ኃጢአት ነው። ይህ ኃጢአት ትርፍ ነው። እኔ ግን እነግርሃለሁ፣ ኢየሱስ የሚባል ሌላ ደስታ አለ፣ ሌላ ሕይወት አለ፣ ሌላ እረፍት አለ፣ ሌላ ጽድቅ አለ፣ ሌላ እውነት አለ፣ ሌላ አለ። ዓለም ተስፋ ያስቆርጣል። አዎ፣ በደንብ ማስቆረጥ አለበት። ዓለም ግራ ያጋባል። አዎ፣ በደንብ ግራ ማጋባት አለበት። ተስፋ ያለው በኢየሱስ ዘንድ ነው። ተስፋ ያለው በኢየሱስ ዘንድ ነው። ብርሃን ያለው በኢየሱስ ዘንድ ነው። እረፍት ያለው በኢየሱስ ዘንድ ነው። እኔና እናንተ ግን ሰዎች ዓለም ላይ ሆነው አላድነኝ አለ፣ አላስተርፈኝ አለ፣ ሰላም አልሰጠኝ አለ፣ ሀብት አለኝ፣ ዘመድ አለኝ፣ ስልጣን አለኝ፣ የመድኃኒት ያለ እያሉ እያለ እኛ ደግሞ የስልጣን ያለ የገንዘብ ያለ እንላለን። እነሱ ይሄን ይናፍቃሉ ባያውቁትም፣ እኛ እንዴት የእነሱን እንናፍቃለን? እንዴት እኛ የእነሱን እንናፍቃለን? እንዴት እኛ የእነሱን እንጠማለን? እነሱ እኮ ትተውት እንዲመጡ የሚገባ ነገር ነው። እነሱ እኮ እርግፍ አድርገው ትተውት እንዲመጡ ልናውጅላቸው የሚገባ ነገር ነው። ዓለምን ተው፣ ዝናን ተው፣ ክብርን ተውና ና ወደ ኢየሱስ ልንላቸው የሚገባ ነገር ነው። እኛ ግን ከዚህ ወደዛ፣ ወደ ዝና፣ ወደ ሀብት፣ ወደ ክብር ለመሄድ ትፈልጋላችሁ። እናንተ ጋር ያለው እጅግ የከበረ ነገር ነው። ማን ነው ታናሽ ነው ያላችሁ? ማን ነው ዝቅተኛ ነው ያላችሁ? ማን ነው እናንተ ምስኪን ድሆች ናችሁ ያላችሁ? የዘላለም ክብር በእናንተ ውስጥ አለ። የዘላለም ደስታ በእናንተ ውስጥ አለ። የዘላለም ስልጣን በእናንተ ውስጥ አለ። የዘላለም ሕይወት በእናንተ ውስጥ አለ። ገንዘብ የማያመጣው፣ ስልጣን የማያመጣው፣ ምድር የማይሰጠው እግዚአብሔር በምሕረቱ ብዛት ገና ሞኞች ሳላችሁ፣ ድሆች ሳላችሁ፣ ምስኪኖች ሳላችሁ፣ ዋጋቢስ ሳላችሁ በቸርነቱ ብዛት የስብከትን ሞኝነት ስለተቀበላችሁ የዘላለምን ሕይወት ሰጥቷችኋል። አሁን ምን እንናፍቃለን እዚህ ምድር ላይ? ምን እንጠማለን እዚህ ምድር ላይ? ምንድን ነው የምትናፍቁት? ምንድን ነው ግባችሁ እዚህ ምድር ላይ? ረሃባችሁ ምንድን ነው እዚህ ምድር ላይ? ጌታ እኮ ውጡ አለን። ከዛ እኮ በቃ ውጡ አለን። ውጡ ከዛ አለን። በቃ ውጡ፣ እናንተ በዓለም ናችሁ እንጂ የዓለም አይደላችሁም አለን እኮ። የኔ ናችሁ አለን እኮ። እስኪ እኔ የጌታ ነኝ በሉ። እስኪ ፍጻሜ ከጌታ ጋር ነው በሉ። በደንብ ፍጻሜ ከጌታ ጋር ነው። እኔ የጌታ ሆኛለሁ፣ የምድር አይደለሁም። እድል ፋንታዬ በሉ እስኪ ኢየሱስ ክርስቶስ ነው። እድል ፋንታዬ በሉ ኢየሱስ ክርስቶስ ነው። እጣዬ በሉ ኢየሱስ ክርስቶስ ነው። ለዚህ ወስኖኛል፣ ለዚህ ጠርቶኛል፣ አግኝቼዋለሁ። እንዴት የታደልን ነን! እንዴት የታደልን ነን! እንዴት የታደልን ነን! እንዴት የታደልን ነን! ማን ነው የሚያሸማቅቀን? የተማረ አያሸማቅቀኝም። ባለሀብት አያሸማቅቀኝም። ባለስልጣን አያሸማቅቀኝም። ሀብት አያሸማቅቀኝም። ስልጣን አያሸማቅቀኝም። ትምህርት አያሸማቅቀኝም። እኔ ጋር የመጣው የናዝሬቱ ኢየሱስ ከትምህርት በላይ ነው። ከገንዘብ በላይ ነው። ከእውቀት በላይ ነው። ከስልጣን በላይ ነው።
ያሳፍረኛል? አለመማር፣ ገንዘብ ማጣት፣ ሀብት አለመኖር፣ የታላቅ ቤተሰብ አባል አለመሆን አያሸማቅቀኝም። ወዶኛል፣ አንስቶኛል፣ ልጁ አድርጎኛል። እስኪ በሉ ሀብት አያሸማቅቀኝም። የምድር ስልጣን አያሸማቅቀኝም። ቋንቋና ብሔር አያሸማቅቀኝም። ኢየሱስ በሉ እስኪ ተቀብሎኛል፣ ተቀብሎኛል። እስከ ድህነቴ፣ እስከ አለማወቄ፣ እስከ ባዶነቴ ሳይንቀኝ ተቀብሎኛል። አልሸማቀቅም በሉ እስኪ። Color አያሸማቅቀኝም። ነጭ አለመሆኔ አያሸማቅቀኝም። አጭር መሆኔ አያሸማቅቀኝም። አለመማሬ አያሸማቅቀኝም። ከእናንተ ብዙዎች ባላባቶች አልነበራችሁም፣ ብዙዎች ጠቢባን አልነበራችሁም። ነገር ግን የዓለምን ሞኝ ነገር የዓለምን ጥበብ ያስንቅ ዘንድ እግዚአብሔር የዓለምን ሞኝ ነገር መረጠ። እናንተ እኔ የተመረጥነው አባቶቻችን ከየት እንደሆኑ ተጠንቶ አይደለም። ገንዘባችን ታይቶ አይደለም። ትምህርታችን ተመዝኖ አይደለም። የሰማይ ምርጫ ዲቪ አይደለም። ግን እግዚአብሔር ወደደን፣ ወደደን፣ በልጁ በኢየሱስ መረጠን። ማን ነው የሚያንኳስሰን? ማን ነው የሚያሸማቅቀን? ወንጌል እንዳትናገሩ የሚያሳንሳችሁ ማን ነው? ስልጣን ነው? ገንዘብ ነው? ብሔር ነው? ቋንቋ ነው? ቀለም ነው? ጾታ ነው? ማን ነው የሚያሸማቅቃችሁ? የሰማይና የምድር ጌታ ከእናንተ ጋር ሆኗል። ንጉሡ ውበትሽን ወዷል ይላል። በቃ ጌታ ወዶሻል። በቃ ጌታ ወዶሃል። በቃ ጌታ ተቀብሎሃል። እርሱ ከተቀበለ በቃ። ዛሬ የልጁ መንፈስ ይውረሰን በጌታ በኢየሱስ። የልጁ መንፈስ ይውረሰን በጌታ በኢየሱስ ስም። ዛሬ ወጣቶች በጌታ በኢየሱስ ስም በሱ የምስክር መንፈስ ተቀቡ በኢየሱስ ስም። የክርስቶስ ምስክር የትንቢት መንፈስ ነው። በዛ ቅባት ተቀቡ በጌታ በኢየሱስ ስም። እኔ I don't care ሰው ለክርስቶስ ራሱን ሰጥቶ ሌላ ነገር መሆን ባይችል ግድ የለኝም። በእውነት ይስጥ እንጂ ለክርስቶስ። ያ ቅባት ያገኛችሁ ዛሬ በጌታ በኢየሱስ ስም። የክርስቶስ ምስክር የሚያደርጋችሁ ሰማያዊ ኃይል ይፍሰስባችሁ። ሰማያዊ ጸጋ ይፍሰስባችሁ። ሰማያዊ ክብር ያገኛችሁ በጌታ በኢየሱስ። ከእንግዲህ በኋላ እግዚአብሔር ጊዜ ከሰጣችሁ ለዚህ ክብር ጊዜ ይስጣችሁ። እድል ከሰጣችሁ ለዚህ ክብር እግዚአብሔር እድል ይስጣችሁ። ዘመን ከሰጣችሁ ከእንግዲህ በኋላ እግዚአብሔር ለዚህ አሁን ላወራነው ነገር ዘመን ይስጣችሁ። መድረክ ከሰጣችሁ ለዚህ ጉዳይ እግዚአብሔር መድረክ ይስጣችሁ። እግዚአብሔር ለዚህ ጉዳይ መድረክ ይስጣችሁ። እግዚአብሔር ለዚህ ጉዳይ መድረክ ይስጣችሁ። እግዚአብሔር ለዚህ ጉዳይ መድረክ ይስጣችሁ። እድል ይስጣችሁ። ጊዜ ይስጣችሁ። የተከፈተ በር ከሰጣችሁ እግዚአብሔር ለዚህ ጉዳይ የተከፈተ በር ይስጣችሁ። ለዚህ ጉዳይ የተከፈተ በር ይስጣችሁ። እግዚአብሔር ከቀባችሁ ለዚህ ጉዳይ ይቀባችሁ። ለዚህ ጉዳይ ይቀባችሁ። ለዚህ ጉዳይ ይቀባችሁ። ያስነሳችሁ ለዚህ ጉዳይ በመንፈሱ ቅናት፣ በመንፈሱ እሳት፣ በመንፈሱ ጉልበት ለዚህ ያስነሳችሁ። አደባባዮችን ለዚህ ይስጣችሁ። መድረኮችን ለዚህ ይስጣችሁ። የተከፈተን በር ለዚህ ይስጣችሁ። ዕድሜን ለዚህ ይስጣችሁ። ጤንነትን ለዚህ ይስጣችሁ።
በረከትን ለዚህ ይስጣችሁ። ይህ የእግዚአብሔር ልብ ነው። ዝና፣ አንድ መዝሙር አለ። ዝና ከበሬታ ይጠፋሉ የሚል የወንድም ደረጀ ዘምሩት። እሱን በኋላ ቤታችሁ ሂዳችሁ ዝናም ከበሬታም ይጠፋሉ፣ ፈጥነው ይጠፋሉ። እንግዲህ ሕይወታችሁ ምንድን ነው ያለ ያዕቆብ አደለ? ሰሞኑን ስታጠኑ ምንድን ነው ሕይወታችሁ? እንደ ምድረ በዳ አበባ አይደለምን? የዚህ ምድር ሕይወት እንደ ምድረ በዳ አበባ ነው። ጠዋት ታዩትና ከሰዓት አታገኙትም። ነበረ የምትሉት ትናንት ዛሬ የለም። አብዛኛው ሰው የለም፣ የለም። ሸኘናቸው፣ ረሳናቸው። የምድረ በዳ አበባ የት እንደነበረ አይታወቅም። አያቶቻችን፣ አንዳንዶቻችን ወላጆቻችን ከረሳናቸው ቆይተዋል። ፎቷቸውን ስናያቸው ነው ትዝ የሚለን። አንዳንዴ የእናት ስም ስንባል ነው እናታችን ትዝ የምትለን የሞተችው። እንዳንረሳቸው መታሰቢያ እናደርጋለን። በዓመት ስለሚረሱ ነው። የእናቴ መታሰቢያ ቀን ይባላል። የአባቴ መታሰቢያ፣ ሙት ዓመት መታሰቢያ ስለሚረሱ ነው መታሰቢያ የተባለው። እዚህ ምድር ላይ ሁሉ ነገር ይረሳል። የነበራችሁ መሆናችሁ ይረሳል። የለበሳችሁ መሆናችሁ ይረሳል። ባለጸጋ የነበራችሁ መሆናችሁ ይረሳል። ምን አይነት ቤት እንደነበራችሁ ይረሳል። የት ቦታ ትዞሩ እንደነበር ይረሳል። ምን አይነት ስልጣን እንደነበራችሁ ይረሳል። ሰዎች ማስታወሻ ካላገላበጡ በቀር ዱካ የለውም። ነገር ግን ሌላ የዘላለም ሕይወት አለ። መረሳት አይደለም፣ የሚቀጥል ነው። ያኛው የሚቀጥል። ስለዚህ ያልፋል። ዝናም ከበሬታም ሀብትም ብልጽግናም ቁመናም ውበትም ግርማም ሁሉም ያልፋል። አንዳንዱ ገና እኛ እዚህ ምድር ላይ ያለን ያልፋል። መልካችን ሲጠወልግ እናየዋለን። የፈለግን ብናደርገው ምንም ልናደርገው አንችልም። እኛ እንኳን የእኛ ነገር ሲያልፍ እናየዋለን። ዛሬ እንደዚህ የተቀበለን ሰው ነገ አይቀበለንም። አይናችን እያየ የተቀባይነት ወራት ያልፋል። ዛሬ የሚዘፍኑ ሆ የሚባልላቸው ቁጭ ብለው የሌላን ሰው ተቀባይነት እያዩ ቤታቸው በ complex ውስጥ ይኖራሉ። አገልጋይም ሆኖ በእግዚአብሔር እግዚአብሔር ስለተቀበለው ካልተደሰተ በቃ ያረጃል። ዘማሪ ያረጃል፣ ሰባኪ ያረጃል። እዚህ ምድር ላይ እንኳን እያለን ያለን ነገር ሲያልፍ አይናችን ያየዋል። በአይናችን በብረቱ እናየዋለን። ታዲያ affection ኣችንን ምን ላይ እናስቀምጠው? እንደዛ ከሆነ ፍቅራችንን፣ ምኞታችንን፣ የውስጥ ፍላጎታችንን ታዲያ የትኛው ላይ ብናስቀምጥ ነው አስተማማኝ የሚሆነው? ኢየሱስ ብቻ ነው አስተማማኝ። እሱና የእሱ መንግስት። እኛስ የምትጸናውን መንግስት ልንቀበል ነው ይላል ጳውሎስ ሲናገር። እነዛ የጊዜውን አክሊል ብሎ ይናገራል። ታስታውሳላችሁ? ልናገር ይሄን ታስታውሳላችሁ ወይ? የሚሮጥ ሁሉ ዋጋን እንዲቀበል ታውቃላችሁ፣ የሚታገልም ሁሉ። እነዛስ የሚጠፋውን አክሊል ለማግኘት ይታገላሉ። እኛ ግን ይላል ጳውሎስ ሲናገር የሚጠፋውን አክሊል ለማግኘት ሲል ለሱ ምስሉ ግልጽ ነው። የዛ ዘመን አክሊል የሚለው ምን መሰላችሁ? ኦሎምፒያድ ጨዋታ ላይ ሩጠው ሲጨርሱ የዘንባባ እና የወይራ ወይም የዘንባባ ጉንጉን ራሳቸው ላይ አክሊል ሆኖ ይደረጋል። የሚገርማችሁ ነገር ወይ በሁለተኛው ቀን ደርቆ ይረግፋል። በቃ እዚህ ምድር ላይ የሚደረገው አጠቃላይ እንደሱ ነው ማለት ነው። ጳውሎስ ሲናገር እሱን ነው የሚናገረው። እነዛ ለዛች ለምትጠፋው ቅጽበታዊ ለሆነችው አረንጓዴ ጉንጉን ተጋለው አንደኛ ለመውጣት ይሮጣሉ። እኛ ግን ለዘላለም የሚኖር አክሊል አለን። ጳውሎስ ምን አለ? የሕይወት አክሊል ተዘጋጅቶ ይጠብቀኛል አለ። የምን አክሊል? የሕይወት አክሊል። የሕይወት አክሊል ተዘጋጅቶ ይጠብቀኛል። ለምን? ሩጫውን ሩጫለሁ፣ እምነትን ጠብቄአለሁ። አሁን ከጌታ ጋር ዘንድ የሕይወት አክሊል ተዘጋጅቶ ይጠብቀኛል። እነዛ ግን እንደዚህ የሚለፉት፣ እንደዚህ የሚሮጡት፣ እንደዚህ የሚተጉት ልክ እንደ ኦሎምፒያድ አክሊል ጠዋት ታይቶ ከሰዓት የሚደርቀውን ለማግኘት ነው ሕይወታቸውን invest የሚያደርጉበት፣ ሕይወታቸውን ሳይቀር። ወንድሞቼና እህቶቼ፣ እኔና እናንተ እድለኞች ነን። ለዘላለም የማይጠፋ አክሊል ተዘጋጅቶልናል። ዛሬ ጸሎቴ ለዛ አክሊል የሚያበቃችሁን የመንፈስ ቅዱስ ጸጋ እንድትቀበሉ ነው። ለዛ አክሊል የሚያበቃችሁን የመንፈስ ቅዱስ ኃይል ተቀበሉ በጌታ በኢየሱስ ስም። መንፈስ ቅዱስ ረድኤት ነው። ሲመጣ ይረዳችኋል። መጸለይ ነው ያቃታችሁ፣ በጸሎት ያግዛችኋል። የቃሉ ፍቺ ነው አልበራላችሁ ያለ ያበራላችኋል። ምን ሄዳችሁ እንደምትመሰክሩ ነው ማታውቁ፣ ይሞላባችኋል። ለዚህ ነው መንፈስ ቅዱስ በመጣ ጊዜ ግን የኔ ምስክሮች ለመሆን ብቃትን ታገኛላችሁ ያለ። ዛሬ ያን ብቃት የሚሰጥ የእግዚአብሔር ጸጋ በሕይወታችሁ ላይ ይፍሰስ በጌታ በኢየሱስ ስም። ይህ ነው እግዚአብሔር ድንቅን፣ ታምራትን፣ ትንቢት መናገርን፣ መናፍስት መለየትን፣ ፈውስን የሚሰጠን ይሄን ምስክርነታችን ለማሳለጥ ነው። የሰዎች ችግር ይፈታበታል። በዋነኛነት ግን ክርስቶስ ኢየሱስ ዛሬም ሕያው እንደሆነ በመንፈስ ቅዱስ ኃይል እንመሰክር ዘንድ ነው። ሕያው ነው እንድንል ከሌሎቹ ከቡዳ፣ ከመሐመድ እና ከሌሎቹ ጋር አንድ አይነት እንዳይሆን ማለት ነው። ልዩነቱ በመንፈስ ቅዱስ ኃይል ነው የሚረጋገጠው። እንደዛ እንዲሆን ነው እግዚአብሔር ድንቅና ታምራትን ለቤተ ክርስቲያን ለቅዱሳን የሰጠው። ስለዚህ ዛሬ የመንፈስ ቅዱስን ስጦታ የምትፈልጉ ከሆነ ትንቢት መናገር ይሁን፣ መናፍስትን መለየት ይሁን፣ ወይም ደግሞ ታምራት ማድረግ ወይም ፈውስን ማድረግ ሰዎች ክርስቶስ ኢየሱስን እንዲቀበሉ መሳሪያ እንዲሆንላችሁ፣ መሳሪያ እንዲሆንላችሁ ጸልዩ። መሳሪያ እንዲሆንላችሁ። መዶሻ መሳሪያ ነው አደለ? አካፋ መሳሪያ ነው። የመንፈስ ቅዱስ ስጦታዎች ደግሞ መሳሪያዎች ናቸው። ስራ ማቅለያዎች ናቸው። ምስክርነታችንን ማቅለያዎች ናቸው። ስለዚህ ጌታ ሆይ በሉት፣ በኃይል በስልጣን ያንተ ምስክር መሆን እፈልጋለሁ። ልክ ፊልጶስ በሰማርያ ከተማ አንተን በሰበከበት ጊዜ አጋንንት በታላቅ ድምፅ እየጮሁ ይወጡ እንደነበር፣ ጉንድሾች ይራመዱ እንደነበር፣ ዲዳዎች ይናገሩ እንደነበር፣ ጌታ ሆይ እኔም ደግሞ በስልጣንና በኃይል ያንተን ጌትነት እንዳውጅ፣ አዳኝነትህን እንዳውጅ ቀባኝ በኢየሱስ ስም፣ ቀባኝ በኢየሱስ ስም፣ ቀባኝ በኢየሱስ ስም። ተቀቡ በጌታ በኢየሱስ ስም። ምስክር በሚያደርጋችሁ ሕያው ምስክር፣ ሕያው ምስክር፣ ሕያው ምስክር፣ የአዳኙ ምስክር፣ የፈዋሹ ምስክር፣ የታዳጊው ምስክር፣ የነፃ አውጪው ምስክር የሚያደርጋችሁ የመንፈስ ቅዱስ ኃይል በላያችሁ ላይ ይሁን። ትንቢት መናገር፣ መናፍስትን መለየት፣ የፈውስ የታምራት በኢየሱስ ስም በእናንተ ላይ ይሁን። በመንፈስ ቅዱስና በኃይል ወንጌላዊ ሆናችሁ ተነሱ። ሐዋርያ ሆናችሁ ተነሱ። አስተማሪ ሆናችሁ ተነሱ። መጋቢ ሆናችሁ ተነሱ። ምድር ትናወጥ ከእናንተ የተነሳ፣ መድረኮች ይወረሱ ከእናንተ የተነሳ። እኔ ናፍቆኛል ስታዲየሞች በኃያላን የእግዚአብሔር ሴት ልጆች፣ በኃያላን የእግዚአብሔር ወንድ ልጆች በድንቅና በታምራት ተሞልተው ማየት። ከእናንተ እግዚአብሔር ያስነሳ፣ ከእናንተ እግዚአብሔር ያስነሳ። መንፈሱ ያግኛችሁ በኢየሱስ ስም። እሱ ሲልካችሁ ማይሆን ነገር የለም። አሁን ያላችሁበትን status አትመልከቱ። በቤተ ክርስቲያን ውስጥ ኢምንት ትሆኑ ይሆናል። ለአንድ ሰው እንኳን መመስከር የማትችሉ ሊሆን ይችላል። ነገር ግን እግዚአብሔር በቅባቱ ሲያስነሳችሁ፣ ግን በሚሊዮኖች ለክርስቶስ ኢየሱስ ነፍስን የምትማርኩ ያደርጋቸዋል። ጉዳዩ የመንፈስ ጉዳይ ነው። የቅባት ጉዳይ ነው። የቅባቱ ጉዳይ ነው። የኃይሉ ጉዳይ ነው። እህቴ ሲያስነሳሽ እንደዛ ትሆኛለሽ። ወንድሜ ሲያስነሳህ እንደዛ ትሆናለህ። ጴጥሮስን አስቡት። የማይሆን ነው ግን ሆነ። የሚያደርገውን ኃይል አገኘ። Father፣ ስምህ ብሩክ ይሁን። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅህ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።